የትግራይ ሰራዊት ምት መቋቋም የተሳናቸው በርካታ የኢትዮጵያና የኤርትራ ወታደሮች ወደ ሱዳን ሽሽት ላይ መሆናቸው ታወቀም። በዝርዝር ከምናስደምጣችሁ ቀዳሚው መረጃችን ነው። ፕሮፌሰር እንድሪያስ እሸቴ የዳንኤል ክብረት የበጎ ሰው ሽልማት አልቀበልም ማለታቸው ተሰማም። የብልጽግና አስተዳደር የ4 ኪሎ ባለስልጣን ከተያዘ በኋላ ከመድረክና ከተለያዩ የሀገሪቷ የጥናት ፕሮጀክቶች እንደጠፉ የሚነገርላቸው ፕሮፌሰር እንድሪያስ እሸቴ የክፋትና የሰይጣን ምንጭ በሆነው ዳንኤል ክብረት የተባለው የአብይ አህመድ የአፍዝዝ አደንዝዝ አማካሪ የተቋቋመው የበጎ ሰው ሽልማት እንሸልምህ ሲሉት ሽልማቱን አልፈልግም ማለታቸው ተሰምቷል። ወደ እናንተ የሚቀርበው ሌላኛው መረጃችን ነው። የብልጽግና ቡድን ሳይሸጡ የቀሩት የባንክ አገልግሎትና የኢንዱስትሪ ፓርኮች በትግራይ ጦርነት ምክንያት ሊሸጣቸው መሆኑ አስታወቀም። በብሔራዊ ባንክና በመንግስት ካዝና የነበሩ ለአስርተ ዓመታት የሀገሪቱን የማክሮ ኢኮኖሚን ጤናማ በሆነ መንገድ በበላይነት ይመሩታል ተብሎ የነበሩት በሙሉ ለውጭ ባለሀብቶች ተሽጠው ታንክ፣ መድፍና ድሮን ተገዝቶበት ትግራይን ለማጥፋት የተጠቀሙበት ብልጽግና አሁንም ጥቅሙና ጉዳቱ አስልቶ ሳይሆን ለተመሳሳይ ዓላማም በእጁ ያለውን ሁሉ ለመሸጥ ወስኛለሁ ብሏል። ዝርዝሩን ይዘናል የምናቀርበው ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። የትግራይ ሰራዊት ጠንካራ ምት መቋቋም የተሳናቸው በርካታ የኢትዮጵያና የኤርትራ ወታደሮች ወደ ምስራቅ ሱዳን እየሸሹ መሆናቸው ታወቀም። የብልጽግና ባለስልጣናት በሶስተኛ ወገን የሰብአዊነት የተኩስ አቁም ስምምነት ተስማምተው ለ5 ወራት ቢቆይም ስምምነቱ በይፋ ማፍረሳቸው ይታወሳል። የብልጽግና ባለስልጣናት ትግራይን ለ2 ዓመታት ከዓለም ነጥለው ተርበዋልና መዋጋት አይችሉም ባሉበት ሰዓት የጀመሩት ዳግም ከምድረ ገጽ የማጥፋት የአንድ ሳምንት ዘመቻም የትግራይ ሰራዊት ለ3 ቀናት ሲከላከል ነበር የቆየው። ከ3 ቀናት በኋላ ወደ መልሶ ማጥቃት የተሸጋገረው የትግራይ ሰራዊት ከአሉላ ኦፕሬሽን ያልተናነሰ ድል አስመዝግበው ታላቁ ሩጫ የሚመስል ዳግማዊ የምርኮኞች ሰልፍ አሳይተው የብልጽግናን ቅስም ሰብረዋል። በ humanitarian truce ሽፋን ለ7 ወራት በተከታታይ የተዘጋጀበት ወታደራዊ ዝግጅት ሰራዊቱም ሆነ ኢኮኖሚው ቅርጥፍጥፍ አድርጎ ከመብላት ውጪ ትግራይን ጠፍታ ለማየት የፈለጉት ኃይሎች ምኞታቸውን ሊያሳካ አልቻለም። ይባስ ብሎ በ10,000 የሚቆጠር ሰራዊቱም ከኤርትራ ጋር አዋህዶ አኩርፎ የነበረው የአማራ ልዩ ኃይልን ጨምሮም የባንዳ ተልዕኮ ሲፈጽም መቆየታቸው አይዘነጋም። በሻዕቢያ ጀነራሎች የሚመሩት እነኚህ ኃይሎች በሰሜናዊ ምዕራብ ትግራይ ላይ በከፈቱት ጦርነት ላይ የጥይት ማብረጃ ተደርገው እንደተጠቀምባቸው ምሬታቸው እየገለጹ ይገኛሉ። የትግራይ ሰራዊት መብረቃዊ ምት መቋቋም የተሳናቸው የብልጽግናና የኤርትራ ሰራዊት የምዕራብ ትግራይን ድንበር አቋርጠው ሱዳን መግባታቸውም ታውቀዋል። የትግራይ ሰራዊት ለ2 ዓመታት ጠላት ቸቸ ብሎ የረገጠውን የምዕራብ ትግራይ ሰፋሪዎች ላይ የወሰደው ጠንካራ ምት የበታተናቸው በርካታም የኢትዮጵያና የኤርትራ ወታደሮች ወደ ምስራቅ ሱዳን እየሸሹ መሆናቸውም ታውቀዋል። ከሱዳን ምንጮች ለማረጋገጥ እንደተቻለው እስካሁን ቁጥራቸው በርከት ያሉ የኤርትራ ወታደሮችና 73 የኢትዮጵያ ወታደሮች ለሱዳን ሰራዊት እጃቸው መስጠታቸው ታውቀዋል። በትግራይ ሰራዊት ጥንካሬ የተደናገጠው የ4 ኪሎ ሰውዬም ሌላኛው የተኩስ አቁም ዙር ልመና ላይ እንደሆነም መረጃዎች እየወጡ ይገኛሉ። ፕሮፌሰር እንድሪያስ እሸቴ የዳንኤል ክብረት የበጎ ሰው ሽልማት አልቀበልም ማለታቸው ተሰማም። የብልጽግና አስተዳደር የ4 ኪሎ ባለስልጣን ከተያያዘ ጀምሮም ከመድረክና ከተለያዩ የሀገሪቷ የጥናት ፕሮጀክቶች እንደጠፉ የሚነገርላቸው ፕሮፌሰር እንድሪያስ እሸቴም የክፋትና የሰይጣን ምንጭ በሆነው ዳንኤል ክብረት የተባለው የአብይ አህመድ የአፍዝዝ አደንዝዝ አማካሪ የተቋቋመው የበጎ ሰው ሽልማት እንሸልም ሲሉት ሽልማቱን አልፈልግም ማለታቸው ተሰምቷል። የአዲስ አበባ ዩኒቨርሲቲን ለዓመታት በፕሬዚደንትነት የመሩት ፕሮፌሰር እንድሪያስ እሸቴም ብልጽግና የተባለው በመንጋ ድጋፍ የሚመራው የፖለቲካ ድርጅት ከመጣ ጊዜ ጀምሮ ያሉ ዓመታት ከምንም አይነት ተሳትፎ ተቆጥበዋል። በተሳትፏቸው የተቆጠቡበት ምክንያትም ለብልጽግና መንግስት መሪነት አግኝተን ነበረ፣ ህዝብ አጣን እንጂ ከሚሉ ምሁራን በኩል ባለመሆናቸው የከረረና ሳይንሳዊ ጭብጥ ያለው ስነ መጎት በመከተላቸው ምክንያት መሆኑም ይታወቃል። ከዚህ ቀደም ብዙ short memory ያም ሰው ለውጥ በሚሉት ነውጥ ሲያሸረግድ እሳቸው እንደሌላው አሽቃብጠው መጨረሻቸው ማበላሸት አልፈለጉም ነበርና ለሆዳሞች የሚጎመዝዝ ንግግር ነበር የተናገሩት። ገናም የብልጽግና ሆያ ሆየናም በትግራይ ተወላጆች ላይ ያነጣጠረ የጥላቻ ዘመቻ በአደባባይ ሲዘመት መንጋዎቹ ቀድመው ያደረጉት ነገር ቢኖር መለስ ዜናዊን መተቸት ሳይሆን ማንቋሸሽ ነበር።
ፕሮፌሰሩም እንደ ሌላው ምሁር ሁሉ ሲጠየቁም መለስን ያንቋሽሻሉ ወይም ያንኳሳሉ ብለው ሲጠብቋቸው መለስን እንኳን ለመተቸት ለማድነቅም እውቀት ያስፈልጋል ብለው መለሱላቸው። በሌላ ጊዜ ደግሞ አብይ አህመድ እንደ ኤርትራው ኢሳያስ ፈላጭ ቆራጭ ለመሆን ሲል በኮሮና አስታኮ ምርጫውን ሲያራዝም ሀገሪቷን በዋነኝነት ከትግራይና ከኦሮሞ ሰዎች ተቃውሞ ደርሶት ነበር። ይህንን ተቃውሞ ለማጣጣል በምሁራን መከሩበት ለማስባል የታሰበ ውይይት ሲደረግ ፕሮፌሰር እንድሪያስ እሸቴንም አሳትፏቸው ነበር። ነገር ግን ፕሮፌሰሩ ውይይት ሲደረግበት ወደ ነበረው በክብር ተጋብዘው ሳይሆን እቤታቸው እያለ ተደውሎ ነበረ ስለ ምርጫ መራዘም ፍትሐዊነትና ተገቢነት የተጠየቁት። በኮሮና ወረርሽኝ ምክንያት ምርጫው መራዘሙን የሚሰጠው ጥቅም የተጠየቁት የአብይ ጮሌዎች ፕሮፌሰርም ጥያቄያቸውን በጥያቄ መለሱላቸው። እሱም በኮሮና ወረርሽኝ ምክንያት ምርጫውን ካቆማችሁ እንግዲያውስ ኮሮና የሚያቆምበት ጊዜ ታውቁ ይሆናልና ንገሩን፣ መቼ ኮሮና ያቆማል ብለው ጠየቁም። ኮሮና ስለሚባለው ወረርሽኝ በሽታስ የሚያቆምበት ቀን አለ ወይ? ለዚህስ ማረጋገጫ መስጠት ይቻላል ወይ አሉ። የአብይ ጀሌዎች ምርጫ እንዲራዘም ስለፈለጉ ኮሮና የሚቆምበት ጊዜ አይታወቅም፣ እንዲያውም ወደፊት የመባባስ እድሉ ከፍተኛ ነው ሲሉም ፕሮፌሰሩም በሽታው ወደፊት የሚባባስ ከሆነና የሚቆምበት ጊዜ የማይታወቅ ከሆነ ምርጫ በወቅቱ መደረግ አለበት፣ ባልተመረጠ መንግስት አገር መምራት አደጋ አለው ብለን ነበር ምላሽ የሰጡት። ይህንን ተከትሎ የብልጽግና አማኞች ፕሮፌሰሩን ባገኙት አጋጣሚ ዘለፏቸው፣ አሟቸው በየሚዲያዎቻቸው አንጓጥጧቸው። ፕሮፌሰሩ ያሉት አልቀረም፣ ያልተመረጠው መንግስት እንደተፈራው ወዲያው ሀገሪቱን አደጋ ውስጥ በመክተት ይኸው ሙሉ ትግራይን በከፊል ኦሮሚያ ከባድ ጦርነት እየተደረገ ይገኛል። አብይ ከነበረው የስልጣን ጥምና እውነተኞቹ ምክር ገፍቶ የደፍተራና የውሸት ነቢያቶችን ምክር በመቀበሉም መላውን ሀገር ሰላም አሳጥቶም ውጥንቅጥ ውስጥ አስገብቷታል። ከነኚህ የልፋት ምክር መካሪ አንዱ ዳንኤል ክብረት ሲሆን በጎነት ሳይኖረው በጎ ሰው ሸልማለሁ የሚል ጨዋታ ከጀመረም ዓመታት አስቆጥረዋል። እናም ዳንኤል ክብረት በጥቅምና በጎጥ ነው የሚሸለሙ የሚል ሐሜት ስለበዛበት ገለልተኛ ሰው ሸልሜያለሁ ለማለት ፕሮፌሰር እንድሪያስ እሸቴን ለመሸለም አጨም። ፕሮፌሰሩ ይህንን ሲሰሙ እንደሌላው አልተደሰቱም፣ ይልቁንስ አናደዳቸውም። በጎ አስተሳሰብ የሌለው ሰው በበጎ ስም ባዘጋጀው ቢዝነስ ተኮር እንቅስቃሴና ማደንዘዣ ቅርጫት ውስጥ ስማቸው ተካቶም አጫፋሪ መሆን አልፈለጉም። እናም ፕሮፌሰር እንድሪያስ እሸቴም ዲያብሎስ ከሚመርጣቸው እጩ ውስጥ መካተት አልሻም ሲሉ ከፎጋሪው ሸላሚ ያላቸውን የበጎነት አስተሳሰብ ርቀት አሳይተዋል። የኔን ስም ከእጩነት ሰርዙት፣ እዛ ውስጥ መካተት አልፈልግም ሲሉ እቅጩን ተናግረው ስማቸውና ሕሊናቸውን አትርፈዋል። የብልጽግና ቡድን ሳይሸጡ የቀሩት የባንክ አገልግሎትና የኢንዱስትሪ ፓርኮች በትግራይ ጦርነት ምክንያት ሊሸጣቸው መሆኑ አስታወቀም። የብልጽግና ቡድን በትግራይ ላይ በከፈተው ምህረት የለሹ የዘር ማጥፋት ጦርነት ምክንያት በሀገሪቱ የነበሩትን አንጥራ ሀብቶች እየሸጡ መቆየታቸው ይታወሳል። በብሔራዊ ባንክና በመንግስት ካዝና የነበሩት ለአስርተ ዓመታት የሀገሪቱን የማክሮ ኢኮኖሚን ጤናማ በሆነ መንገድ ይመሩታል ተብሎ የነበሩት በሙሉ ለውጭ ባለሀብቶች ተሽጠው ታንክ፣ መድፍና ድሮን ተገዝቶበት ትግራይን ለማጥፋት ተጠቅሞበታል። የራሱን ሕዝብ ለመውጋት የራሱን አንጥራ ሀብቶች ሐራጅ አውጥቶ የሸጠው ብልጽግና ራሱን በራሱ እንዳጠፋ የሚቆጠር ተግባር ነው የፈጸመው። በኤርትራ ሰራዊትና ሌሎች ባዕድ ሀገራት ጋብዞ የሚመራትን ሀገር ሉዓላዊነቷን ያስደፈረው የብልጽግና ቡድን ነገር ግን ፊቱን በጨው አጥቦ TPLF ሉዓላዊነትን ደፍሯል ሲል ተደምጧል። ቴሌኮምና መብራት ኃይል ቀድመው ጨርሶ የሸጠው ብልጽግናም አሁን የቀረው የባንክ ሴክተሩና የኢንዱስትሪ ፓርኮችን ለመሸጥ የሚኒስትሮች ምክር ቤት ውሳኔ አሳልፈዋል ተብሏል። የኢትዮጵያ ባንክ አገልግሎት ዘርፍ ለውጭ ኢንቨስተሮች ክፍት ከሚያደርገው ፖሊሲም በስራ ላይ እንዲውል ምክር ቤቱ ውሳኔውን ያሳለፈው ሚኒስትሮቹ ባካሄዱት መደበኛ ስብሰባ መሆኑ ተገልጿል። የአራት ኪሎ ቡድን ፖሊሲው ተግባራዊ እንዲሆን የወሰነው በአራት ምክንያቶች እንደሆነም የአብይ አህመድ ጽሕፈት ቤት ባወጣው መግለጫ አስታውቋል። ፖሊሲው ስራ ላይ እንዲውል ካስፈለገበት ምክንያቶች አንዱም የፋይናንስ ዘርፉ ተወዳዳሪነት፣ ውጤታማነትና ቀልጣፋነት በመጨመር በቂ የፋይናንስ አቅርቦት እንዲኖርና የውጭ ምንዛሪ አቅርቦት እንዲሳለጥ ለማድረግ መሆኑን ጽሕፈት ቤቱ ቢገልጽም ዋናው ምክንያት ግን የትግራይ ጦርነት መሆኑ ለማንም የማይደበቅ ሀቅ ነው። ምክንያቱም የትግራይ የዘር ማጥፋት ጦርነት ከምንም በላይ የጎዳው የትግራይ ሕዝብ ቢሆንም ኢትዮጵያንም የትውልዷን ጥያቄዎች ጨምሮ ምንም አላስተረፈም። አዲሱ ፖሊሲ የኢትዮጵያ ኢኮኖሚ ከዓለም አቀፍ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር ያስችላል ተብሎም ታምኖበታል ያለው የብልጽግና ቡድን።
ፖሊሲው ከዚህ በተጨማሪ የስራ ዕድል ፈጠራ እንዲጎለብት እንዲሁም ኢኮኖሚያዊ ውጤታማነትንና ዓለም አቀፍ ተወዳዳሪነትን ያረጋግጣል ሲል ነው የአብይ አህመድ ጽሕፈት ቤት በመግለጫው የጠቆመው። የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ማድረግ የዘርፉን አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ የሚያግዝ መሆኑ የጠቆመው ጽሕፈት ቤቱም በሀገራዊ የማክሮ ኢኮኖሚ ስሌት ሂሳብ ግን ከግዛታዊ ጦርነት ያልተናነሰ ሉዓላዊነትን ገልጠህ መስጠት እንደሆነ ተደርጎ ይታመናል። ምክንያቱም እዚህ ደረጃ ላይ የደረሱ ሀገራት በቴሌኮምም በባንኩም ሁለት መሰረታዊ መርሆችን በመጠቀም ነው ሉዓላዊነታቸውን የሚያስከብሩት። እነሱም የመጀመሪያው protectionist ወይም ደግሞ መከላከል የሚለው ሲሆን፣ ሌላኛው ደግሞ selectionist ወይም መምረጥ ላይ የተመሰረተ ነው። ለዚህም በቴክኖሎጂና በሰው ኃይል ብቁ ሆኖ መገኘት ወደ ድርድር የማይቀርብ ጉዳይ ያደርገዋል። የአብይ አስተዳደር ታዲያ ስለእነኚህ ነገሮች የሚያስጨንቀው አንዳች ነገር የለውም። ምክንያቱ አብይ ትግራይ የምትባል ሀገር ጠፋች ወይስ አልጠፋች ነው የዘወትር ጥያቄው። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ ሰራዊት ጠንካራ ምት መቋቋም የተሳናቸው በርካታ የኢትዮጵያና የኤርትራ ወታደሮች ወደ ሱዳን ሽሽት ላይ መሆናቸው ታወቀ። ፕሮፌሰር እንድሪያስ እሸቴ የዳንኤል ክብረት የበጎ ሰው ሽልማት አልቀበልም ማለታቸው ተሰማ። የብልጽግና ቡድን ሳይሸጡ የቀሩት የባንክ አገልግሎትና የኢንዱስትሪ ፓርኮች በትግራይ ጦርነት ምክንያት ሊሸጣቸው መሆኑን አስታወቀ። የሚሉትን ሌሎች ዜናዎችን አስደምጠናችሁ ከእኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንስት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።